ከዚህ በማስከተል ወደ መጀመሪያው እንግዳ ያልፋለው። በጣም ታዋቂ ጸሐፊ ነው። በግጥሞቹ በመጽሐፎቹ እናውቀዋለን። ከ16 ዓመቱ ጀምሮ ደራሲ ነው። የልብ ወዳጄ አብሮ አደጌ ነው። ለማንኛውም አዲስ መጽሐፉን ለማስተዋወቅ ወደዚህ ይመጣል። ሞቅ አድርጋችሁ ተቀበሉት። ታገል ሰይፉ። ታገል እንዴት ነው? ታገሌ እንዴት ነህ?
አለሁ አለን።
ሁሉ ሰላም?
ሁሉ መልካም።
በጣም ነው የሚወዱ። ያው አባትና ልጅ አብሮ አደግ
አብሮ አበድ
አባትና ልጅ አይደል?
እውነት ነው። ታገል ሰይፉ ምንም ታናሽ ብትሆን አዎ ትመስላለህ።
ታገል ሰይፉ ታናሽ ነኝ።
የታናሽ ወንድሜ ጓደኛ ነው እሱ። እኩያ አይደለም ግን አሁን ከፍ ያለውን ወንበር ይዟል እንደምታዩት።
እየሰማችሁ። አይ በ16 ዓመት ነው የመጀመሪያው መጽሐፍ የወጣው።
የመጀመሪያው አዎ።
ስንት ዓመተ ምህረት?
82 ዓመተ ምህረት መጋቢት 24 ላይ ማለት ነው። መጋቢት ላይ
እንዴ እድሜው እኮ ፊት ለፊት ነው አይደለ?
ህዝብ እየቆጠረው ነው ያደግኩት።
40
45 ዓመቴ ካለ 45 40ዬን ካወጣው 5 ዓመት አለፈኝ ማለት ነው።
40ዬን ካወጣው 5 ዓመት አለፈ።
ማለት ሰኔ 12 46 ይሞላኛል እንግዲህ።
እንደው ሽማግሌ ነው ሰይፉ ለምትሉ ከ45 በታች ነኝ ማረጋገጫ ይዋለ። አየህ
ትንሽ ነው እድሜው አነስ ይላል።
አነስ ይላል።
በመመለጥ ነው የምትቀድመን።
አዎ፣ እሱ ደግሞ በዘር ነው።
በዛ አይክፋ። ያው ከላይ ሰዎች አንድ መጽሐፍ ሳነብ ምን ይላል? ሰው ከጸጉሩ እየቀነሰ በመጣ ቁጥር የሚታጠበው ፊት እየበዛለት ይሄዳል። ሊጽናና ይገባል ይላል። ተጽናና።
ስለዚህ አመሰግናለሁ ታገሌ። ከ16 ዓመት ጀምሮ ወደ ድርሰቱ ዓለም ገባ።
No፣ እኔ የጀመርኩት በ13 ዓመቴ ነው። በ12 ዓመቴ ልጆች ክፍለ ጊዜ እነ ሰለሞን ጋር፣ በ13 ዓመቴ ደግሞ ቅዳሜ መዝናኛ ግጥሞችን አቀርብ ነበር። 13 ዓመቴ እና እሁድ ፕሮግራም ለገዳዲ ሬዲዮ ጣቢያ እናንተ ጋር። ከዚያ በ15 ዓመቴ ደግሞ ኢትዮጵያ ቴሌቪዥን 14 እና 15 ወጣቶች ፕሮግራም እነ ተፈራ አስማረ በሚያዘጋጀው ጊዜ ግጥም በቃሌ ልክ ሀብቴም ያቀርባል። እኔና ሀብቴ እዛ ነው የምንሰራው። ከዚያ በኋላ ነው መጽሐፍ ማሳተሙ የመጣው 16 ላይ ማለት ነው።
በጣም በሚገርማችሁ ሁኔታ ሬዲዮ ድራማ ላይ አንዴ ትዝ ይለኛል አማስለህ ነበር ድምፅ Effect ቷን
Effect ኡን ነው። አስሬ ነው ያንኳኳሁት።
ማንኳኳት ነው?
እና ያ ግጥም ከማቅረቤ በፊት ያው ሬዲዮ መምጣት ፈልግ ነበር እና አሽትሬ ምንድን ነው ታደሰ እኔ እሁድ ዕለት መስሎኝ ፕሮግራሙ የሚቀርበው እሁድ ጠዋት ፕሮግራም ሲሄድ እኔም በጠዋት ሬዲዮ ጣቢያ ደረስኩ። እነሱ ቀርተው ነው። ግን እንደ አጋጣሚ backlog የሚባል ነገር አለ። ተቀማጭ ቀረጻ። ለዛ ቀረጻነት ታደሰ ሙሉነህ ሲገቡ የግጥም መዝገቤን አሳየሁት። በርጋ ወታደሮች ሲመጡ የሁሉ ግጥም ጽፌያለሁ፣ አሁን ገብቼ ማንበብ ፈልጋለሁ፣ ለህዝቡ የት እየጠበቁኝ ነው አልኩኝ ማለት ነው።
እሺ።
ግጥሞችን እኔ እንደጻፍኩ ያመን አይመስለኝም፣ ግን ጉጉቴን አይቶ ና ስቱዲዮ ግባ አለኝና ስቱዲዮ ገብቼ አላውቅም። ያኔ ነው ለመጀመሪያ ጊዜ የገባሁት። እንዳሁኑ effect ኦች ተቀማጭ effect የለም እና የሆነ የአዲሱ እናት የምትወልድበት ቀረጻ ነው። እንደማስታውሰው መዓዛ ብሩ ነች የአዲሱ እናት ሆና የምትሰራው እና እሷ ትወልዳለች። መዓዛ ስለምትወልድ እዛ ላይ effect ኦች የተሰራ ነው። ዳሪዮስ ሞዲ typewriter ይቀጠቅጣል። ለእኔ ማንኪያና አሽትሬ ነው የተሰጠኝ እና ማንኪያና አሽትሬ ዝም ብለህ ኳ ኳ አርግ ነው የተባልኩት። እሷን ኳ ኳ አደረግኩ። በቃ ጨርሳ ልውጣ አልኩ። እኔ ግጥሙንም ረሳው።
በቃ
ከዚያ ያው ጊዮርጊስ ጋር 3 ቁጥርን መጠበቅ ረፈደብኝ አሽትሬ አንኳኳ ማንኳኳው እኔ ነኝ እሁድ የሚቀርበው ላይ እና በእግሬ ነው ገብቼ ለአባቴ ነገርኩት።
ለመናገር።
እሁድ ፕሮግራም አሁን እሁድ የሚቀርበው ላይ ነግረውኛል። አሽትሬ ማንኳኳው እኔ ነኝ። አባቴም ለጓደኞች ሁሉ ነገረ። እሁድ ፕሮግራም እንዳያመልጣችሁ አሽትሬ የሚያንኳኳው የኔ ልጅ ነው። እኔ ያን ቀን ፕሮግራሙ የጀመረው የኔ አሽትሬ ሲንኳኳ ነው። እንዳለቀ ሮጬ ወጣሁ። ዓለም ሁሉ ያወቀኝ ነው የመሰለኝ እና
አንድ ሰፈር ነው ያለ ነው እና አካሄድ ሁሉ ትዝ ይለኛል። እንደዚህ እኔ እኮ ነኝ አንኳኩቼ የመጣሁት።
አዎ በቃ በኩራት ነበርና አባቴ ለወር ለምናምን በላይ ነው በዚህ ጉዳይ የታመመው። ለጓደኛው ሁሉ የዛሬ ወር አዲሱን ፕሮግራም ተከታትላችኋል?
አዎ፣ አሽትሬ የሚያንኳኳ
በጣም ዝነኛ በማንኳኳት።
በማንኳኳት፣ አዎ፣ በዛ እሱ ነው በቃ ለእኔ ትልቁ።
በነገራችን ላይ አሁን በአቋራጭ ነው ታዋቂ መሆን የሚቻለው። እውነቱን ለመናገር የእኛ ትውልድ ብዙ ታሽቷል። ማለት መጽሐፍ ለማሳተም መከራ ነው፣ ድራማ ለመስራት መከራ ነው። እንደውም አንድ ነገር ላሳይህ። አንተ ግጥም በምትጽፍበት ጊዜ ታገል ስድስት ግጥሞችን ጽፎ የቴሌቪዥን የግጥም ዝግጅት ያቀረብኩባቸው ስድስት ግጥሞች ስለሆኑ ክፍያ ይፈጸምልኝ ዘንድ በትህትና ጠይቃለሁ ብሎ ይህችን ደብዳቤ አስገባ። የመጀመሪያው ሰው ለአስተዳደርና ፋይናንስ በጠየቁት መሰረት ስለተሰራ ይከፈላቸው ይላል። ሁለተኛው የተከፈላቸው ይከፈላቸው ዘንድ ይፈጸም አለ። ሶስተኛው ቀደም ሲል በተፈጸመው መሰረት ይፈጸም አለ። አራተኛው መምሪያው ባረጋገጠው መሰረት ከፋይናንስ ቢሮ ተጠይቆ ሲመጣ በሚወራረድ ሰነድ ይሰጣቸው ተባለ። እንዲህ እንዲህ ተብሎ ጫፍ ላይ የመጨረሻው ሰው ምን ቢል ጥሩ ነው? የተጠየቀው የሂሳብ የተሰራበት ጊዜን በግልጽ ስለማይጠቁም ቢብራራልን። እንደገና ወደ መጀመሪያው ቢሮ ተላከ።
ይኸው እኮ ግን ተብራርቷል እኮ እዚህ ጋር ቀኑ በዚህ ቀን በዚህ ቀን እየገለጽ እና ምን የተከፈለኝ ቦታው ስለሞላ ነው የከፈሉኝ። በቃ መጻፊያ ስላጡ እንጂ አይከፍሉኝም። እና በዚህ አይነት መራር ሁናቴ ነው የሚሰራው እና
እንዲህም ሆኖ ስንት ነው የሚከፈለው?
በሳምንት ለአንድ ግጥም መጀመሪያ በነፃ ነበረ የተጀመረው። ምንድነው gap ለመሙላት ነው። እኔ የሚከፈለኝ በጋዜጣ ነው። ጋዜጣ አምድ አዘጋጅ ነኝ እና አዲስ ፕሮግራም ሲጀምር format ስናወጣ በኢትዮጵያ ቴሌቪዥን ነው የሚተላለፈው እና የግማሽ ሰዓት መስኮትን ራሱ ርዕሱን እኔ ነኝ ያወጣሁት የድራማውን እና format ኡን ስንሰራ መሀል ላይ ሁለት serious ፕሮግራሞች ተከታታይ ሆኑና አንድ ሙዚቃ ይግባ ሲል 6 ደቂቃ 5 ደቂቃ ለሙዚቃ አንሰጥም፣ 3 ደቂቃም አንሰጥም፣ 3 ደቂቃ ዘፈን እንኳ ቢኖር ተባልኩ። አሁን ምን እናርግ ሲባል bridge ለመፍጠር ነው ያቺ የተሰራችው።
እቺ ግጥሟ።
እቺ የተሰራ እና አንድ የተሰጠ እሺ 2 ደቂቃ ይሰጠኝ ሲል በጭራሽ 1 ደቂቃ ነው የሚሰጥ ተባለ እና የመጀመሪያዎቹ ግጥሞች በ1 ደቂቃ ነው የተጀመረው። ሲወደድ ነው እየጨመረ። አላማው ምንድን ነው? ያው bridge ኡን ለመሙላት ግን እንዲህም እያደረው ግን ሰው በጣም ይወደዋል ይህን ፕሮግራም።
ለመሙላት ነው።
ሲከፈለኝ ግን እንደዚህ ነው።
አይ አከፋፈሉን አያችሁ ምን ያህል ስቃይ እንዳለው። ምናልባት በዚህ አጋጣሚ እንደው አክብሮት ስላለኝ ነው ታገሌ፣ በብዙ መከራ ውስጥ አልፈህ ነው እዚህ ደረስከውና የጥንካሬ ምሳሌ ነው። ታገልን ማድነቅ ይገባል። እውነቱን ለመናገር
ያው እኔ እዚህ ስለ ቆምኩ ነው እንጂ ብዙዎች ጠፍተዋል። እኔ በዚህ አጋጣሚ ኢንድሪስን ሳላነሳው አላልፍም። የሂሳብ ሊቅ የነበረው ያ አዎ፣ እነ ራውዳ አባቦር፣ እኔ ጅማ ነው ያደግኩት።
እሁድ ፕሮግራም ላይ ቀረበው።
አባቴ ስለ ራውዳ አባቦር አውርቶ አይጠግብም። ያቺ እናቷ ላይ ታዝላ በ3 ዓመቷ ማንበብና መጻፍ የቻለች ኢትዮጵያ ብዙ ሰዎችን ታፈራለች እና ብዙዎችን እንደ ቀልድ እያጣናቸው ነው ይሄድ ነው። አብርሃም አስመላሽን ይኸው ብዙዎች እያለፉ ነው። እኔ አንድም ከላይ እግዚአብሔር የረዳኝ ሰው ነኝ፣ እድለኛ ነኝ ብዬ ነው የማስበው። ሁለተኛ ስሜ ታገል መሆኑም የረዳኝ ይመስለኛል።
ትታገለዋለህ።
ተስፋ ልቆርጥ ስል ታገል ሲሉኝ እንደገና ስምም የራሱ ተጽዕኖ አለው።
ስም የራሱ የሆነ
ይመስለኛል።
እቺ የመጀመሪያ መጽሐፍ ነች።
አዎ።
ፍቅር ያልካት በዘዴ ነው እንጂ ሳንሱር የወደቀች ውስጧ የሆነች ነገር ያለችባት ግጥም ነች ይባላል በጊዜው።
እቺ መጀመሪያ ፍቅር አልነበረም ርዕሱ የነበረው ምሽት ነበር የመጽሐፉ ማን ነው የዋህ ነበር የመጽሐፉ ርዕስ። ያ ዶሮዬ ጮኸ መንጋቱን ነገረኝ በዛሬው ቀን ላርደው ቀጠሮ ነበረኝ የምትል ግጥም ነበረችና በእሷ ነበረ የተሰየመው እና ሳንሱር ጣለው እሱን ግጥም።
ለምን?
ጣለውና ቀፎን አትንኩት ላይ ነው የወጣው።
ሳንሱር ብዙ ግጥም የጥለበት።
በጣም ቀፎን አትንኩት የሚለው መጽሐፌን ብታይ እኮ እዛ ላይ ምልክት ምልክት አድርጌባቸዋለሁ የወደቁትን ግጥሞች እና ይሄኛውንም ይሄም ያለፈው ርዕሱን ቀይሬ ነው።
ፍቅር አልከው።
አዎ፣ መጀመሪያ ጣሉብኝ። ፍቅር አድርጌ መጀመሪያ ምሽት ብዬው ነበር ግጥሙን። የዋ ሲቀር የመጽሐፉን ርዕስ ምሽት አልኩት። ምሽትን መጀመሪያ እኮ አሳልፈውት ነበር። ርዕስ አድርገው አይናቸው እንደገና በራና እንዴ ይሄ ግጥም ይሄ መውደቅ አለበት አሉኝ። እንዴ አሳልፋችሁታል እኮ። አይ ይሄማ ከባድ ግጥም ነው፣ እንዴት እንዳለፈ አናውቅም፣ እንደውም ይወድቃል ተባልኩ። ግጥሙ አንድ ቀን ምሽት ላይ ደብቶኝ ጨለማ እንደዚህ ጀንበር ሲያዘቀዝቅ አይቼ ጻፍኩት ነው። ሌላ ተንኮል አላሰብኩም። ላስብም ብል እድሜ አይፈቅድም። ምክንያቱም ይህ መጽሐፍ በ14 ዓመቴ ነው ይሄን ግጥሞች ጽፌ የጨረስኩት። 15 ዓመቴ ላይ ነው ወደ ሳንሱር የገባው እና እንዲህ ይላል ግጥሙ። እልም ፀሐይ ሲተረጉሙት እነሱ እልም ፀሐይ ስትል ፀሐዩ ንጉሳችን እልም አሉ።
ሞቱ ለማለት ነው።
ለማለት
ጥያቄ ቢሆን ታስረዳለህ። ነው ነው ጭልም ሰማይ ስትል እሳቸው ስለሞቱ ምድሪቱ ጨልማለች።
ነው በቃ።
አለ ፀሐይቱ ንጉስ ምድሪቱ አያምርባትም እና ጨልማለች ማለት ነው።
ጨልማለች፣ አዎ።
ብርሃን ጠፋች በምዕራብ። አሁን ይሄ ብርሃን ጠፋች በምዕራብ ስትል አልጋ ወራሹ የት ናቸው? በምዕራባውያን አገር ናቸው። ስለዚህ እሳቸው እዛ ናቸው እያልከን ነው። ስለ እሳቸው ነው የምታወራው። እሳቸው ሸሽተው ስለሄዱ እሳቸውን ነው። እሷን ስመኝ እሷን ስራብ ኢዲዩ ነህ ማለት ነው። የእሳቸው ዘውዳዊን መንግስት የእሳቸውን መምጣት እየጠበክ ነው ማለት ነው። ብቅ ጅብ አሁን እዚህ ጋር ተመልከታል። ብቅ ጅብ ሰው በላው መንግስት መጣ ማለት ነው። ጥልቅ እርግብ የዋሁ መንግስት ሄደ ማለት ነው። ዶሮም ከቆጡ ሰፈረ። ዶሮ ጭንቅላት የሌላቸው ሰዎች ስልጣን ያዙ እያልክን ነው። ልቤ ብቻ ውጭ አደረ። አሁንም አልጋ ወራሹን እየጠበቅኩ ነው ማለት ነው አለኝ። ግን እኔ እንደዛ አልነበረም። በቃ ምሽት አየው፣ እልም ፀሐይ፣ ጭልም ሰማይ፣ ብርሃን ጠፋሽ በምዕራብ፣ እሷን ስመኝ እሷን ስራብ፣ ብቅ ጅብ ጥልቅ እርግብ፣ ዶሮም ከቆጡ ሰፈረ፣ ልቤ ብቻ ውጭ አደረ። ይሄ ነው እኔ በዚያን ሰዓት አልጋ ወራሹን አላቃቸው፣ እድሜ ትንሽ ነው፣ አይፈቅድም።
ግጥሙ። 16 ዓመት ነው።
አዎ፣ እና 16 ዓመቴ ነው። እና በዚህ ምክንያት ነው ይሄ ግጥም ከዚያ አዘናግቼ ርዕሱን ቀይሬ ያስገባሁት።
ፍቅር አልከው።
ይህንኑ ግጥም ፍቅር ብዬ ሳስገባው እና የሴት ምስል እንደምታዩት እዚህ ጋር ነው።
የውሸት።
አዎ፣ ቆንጆ የሴት አስቀመጥኩና ወደዷት መሰለኝ አለ በዚህ ነው ያለፈው እንጂ አስቸጋሪ ነበር።
ምን ያህል እኮ መከራ ታልፉ እንደነበረ ምልህ።
የመከራውን ብዛት እኮ የሚገልጸው ኢህአዴግ ከገባ በኋላ አሁን የታጠረው ለአላሙዲን ተሰጥቶ የነበረው ሜዳ የለም ፒያሳ።
ፒያሳው።
እኔ እንደዚህ ግርግሩን በመሀል በመሀል ማቋረጥ ወዳለሁ እና በአስፋልቱ ላለመሄድ በሜዳው እንዲያቋረጥ ሲሄድ እንደኔው በሜዳ ከሚመጣ ሰው ጋር ተገናኘውና ታገል ነህ አለኝ። አዎ፣ ደህንነት ነው የምሰራው እና ያንተ ጉዳይ እኛ ጋር ይመጣ ነበረ። ምንድን ነው ይሄ አልበቃቸው ብለው ለደህንነት ጠቁመዋል። ይሄ ልጅ እሱ የሚጽፍ አይመስለንም፣ ከጀርባ ከ18 ዓመት በታች ያለ ስለማይከሰስ የሚጽፍለት የሆነ ጸረ አለ ማለት ነው ብለው ጥቆማ ደረሰን። ተመልከት።
የሰው ግጥም ነው በአንተ ስም የሚወጣው።
No፣ አዎ፣ መንግስትን ለመስደብ የሚፈልጉ ሰዎች እኔን ተገና አድርገው ልክ አረቦቹ ህጻናት ላይ ቦምብ አስታጥቀው ወደ ሆነ ግባ እንደዛ አድርገው እሱ የሚጽፈው አይመስለንም ብለው ለካ ደህንነት ሁሉ ጠቁመዋል። አስበው። ከዚያ ጥናት አደረገን። ስናደርግ የጓዶች ልጅ ሆነህ ተገኘ። አባቴ ኢሰፓ አባል ነው፣ እናቴ ኢሰፓ አባል ናቸው። የለየላቸው ኮሚኒስቶች ናቸው። ይህን ሲያቆ የጓዶች ልጅ ነው ተብሎ ተረፍ። አሁን እኔ መትረፌን አይደለም ማየት ያለብህ። እኔ የጓድ ልጅ ባልሆንስ?
የለህም።
በቃ እናትና አባቴን ገድለዋቸዋል እኮ ወይ ገርፈዋቸዋል ማለት ነው። አየህ፣ ይህን ያህል አስቸጋሪ ጊዜ ነው። ለዚህ ነው እኔ እድለኛ ነኝ በብዙ ነገር። ከተተኮሰብኝ ጥይት ያገኘኝ ጥቂቱ ነው። እና በዚህ እድለኛ ነኝ ብዬ አስባለሁ።
አይ እንኳን ለታገሉነቱን ለመናገር ያ።